በወቅታዊ ሀገራዊ ጉዳዮች ዙሪያ ከኢቲቪ ጋር ቆይታ ያደረጉ የሚዛን ቴፒ ዩኒቨርሲቲ የታሪክ ትምህርት ክፍል መምህሩ አቶ ጎሳ አስናቀና የሕግ ትምህርት ክፍል መምህሩ አቶ ታደሰ አይበራ ህወሓት ከዓመታት በፊት ሀገር ወደ የትግራይ ህዝብን መወጣጫ ያደረገበትን ሴራ ዛሬም ለመድገም እየሞከረ ይገኛል ብለዋል።
የሆነ ነገርን አድርጎ መንግስት ነው ያደረገው የሚልበት time ያለፈ ስለሆነ ይሄ አያስኬደውም። እንደው ጊዜ waste ማድረግ ካልሆነ ማለት ነው። ህፃናትን አንዴ በ mob ተጋፈጡ ማለት በራሱ የዛ ባህሪው reflection እኮ ነው። ያንን መሳሪያ ተሸክመው እንኳን መሄድ የማይችሉ ህፃናትን ፊት ለፊት አጋፍጠህ ተዋጋ ማለት የሀውዜኑን መድገም ነው ብዬ ነው የማስበው። ስለዚህ ወደዛ ለመመለስ ጥረቶች አሉ፣ አይሳካም።
እነሱ ህግን ሽፋን ነው የሚያደርጉት። በህግ የበላይነት ሲተዳደሩ የነበሩ ሳይሆን ህግን ሽፋን አድርገው የዜጎችን መብት ሲጥሱ የነበሩ ሰዎች ናቸው። በፍልስፍናም ቢሆን በጦርነት የመጣ መንግስት መጨረሻው ጦረኛ መሆኑ አሊያም ደግሞ ጸረ ዴሞክራት መሆኑ አይቀርም ነው የሚለው logic።
ምዕራባውያንና አሜሪካም በሰብአዊ መብትና ዴሞክራሲ ስም የሽብር ኃይሉ ነፍስ ዘርቶ በቀጠናው ጉዳይ የሚያስፈጽምላቸው ደካማ መንግስትን መፍጠር ላይ ያተኮሩ ስለመሆናቸው በግልጽ በሚታይ መልኩ ሚዛናዊነት የጎደለው መግለጫዎችን በማውጣት እያረጋገጡ እንደሚገኝም ተናግረዋል።
እነሱ እናከብራለን የሚሉት ሰብአዊ መብት በለው የህፃናት የሴቶች መብት grossly በጣም violate የተደረገ ነው። ነገር ግን እነሱ ደግሞ የቁመናል የሚለውን መብት ከማስከበር ይልቅ ጥቅማችን ነው መሰረት ያደረገው። ስለዚህ ለህፃናት፣ ለምባል፣ ለሴቶች፣ ለአረጋውያንና ለመሳሰሉት በተለይ ደግሞ ለሰው ልጆች የሚለውን የመብት ማስከበር ጥያቄ ሁለተኛ አድርጎታል ማለት ነው። ከዛም የተነሳ አሁን የተፈጸመው አስነዋሪ ተግባር ለነሱ ያው ሀይ ሊሉ ያልቻሉበት ሁኔታ እንዳለ ማየት ይቻላል።
መጥፎ ስራዎች ብዙ እየተሰሩ እንዳሉ ያውቃሉ። ነገር ግን እንዳየ አይቶ እንዳላየ እያለፉት ነው። Even መንግስት የተናጥል ተኩስ አቁሙን በሚያደርግበት ጊዜ appreciate መደረግ ነበረበት። እነሱ ግን አላደረጉትም። መንግስት ሰራዊቱን ከዛ ካስወጣ በኋላ ብዙ ሰብአዊ ቀውሶች እየተደረጉ ነው። እነዚህንም አይቶ እንዳላየ ነው እያለፉ ያሉት እና ዋና እንትኑ በ Horn of Africa ላይ ያለው የጂኦፖለቲካ እንትኑ አለ አንድ፣ ሁለተኛ ተላላኪ የሆነ መንግስት እንዲፈጠር ይፈልጋሉ። ሶስተኛ ኢትዮጵያ በዓለም አቀፍ ደረጃ ያላት influence ተጽዕኖ ፈጣሪነት እያደገ መጥቷል።
የሐሰት ፕሮፓጋንዳን በማሰራጨት የስነ ልቦና ጫና መፍጠርና የዓለም አቀፍ ተቋማት ትኩረትን መሳብ ቡድኑ ቅድሚያ የሚሰጠው የሴራው ማጠንጠኛ እንደሆነም ማወቅ ያስፈልጋል ብለዋል።
የውጭ ሚዲያዎችን ስፖንሰር ያደረገ ውል ያስገባቸው ፕሮፓጋንዳ እንዲነገር ጫና በመንግስት ላይ ማምጣት የሚችልበትን አማራጭ በሙሉ እየተጠቀሙ ነው ያለውና በውሸት መረጃዎች ህዝብን ሲያደነጋገር ለምንድን ነው የምናዳምጠው? ህዝብን አንድ ሊያደርግ የሚችለው አስተሳሰብ ላይ ነው አብዛኛው share ማድረግ ያለበት መሳተፍ ያለበት እንጂ ከዛ ውጭ አውዳሚ የሆነ አስተሳሰብን መሰረት አድርጎ እዛ ላይ አባል መሆን አሊያም ደግሞ መሳተፍ ተገቢ አይደለም።
መምህራኑ አሁን ያለው ወቅታዊ ሁኔታ ከዜጎች ለሀገር ሕልውና ብዙ የሚጠበቅበት ወቅት እንደሆነም አንስተዋል።
ሀገር ከኛ ትልቅ ነገር የምትፈልገዋለን። የመጀመሪያው መደማመጥ አለብን። እርስ በርሳችን መሰማማት አለብን። ቢያንስ ይሄ የመከራ time እስከሚያልፍ ድረስ እርስ በርስ ተደማምጠን ይህንን መከራ መሻገር አለብን ብዬ አስባለሁ።
ቡድኑ ለነበረው የጥቅም ትስስር በየአካባቢው ያስቀመጣቸው ግለሰቦች የንግድ ሚዛንን በማዛባት የኑሮ ውድነት እንዲባባስ ማድረግ፣ ከዚያ ሲያልፍም የሽብር ቡድኑን ዓላማ የማስፈጸምና አለመረጋጋትን የመፍጠር ድርጊት ውስጥ ሊገቡ ስለሚችሉ ይህንን ሁኔታም በጥንቃቄ መከታተል አስፈላጊ እንደሆነ ተናግረዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ሚዛን አማን።